ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ሀገር ውስጥም ሀገር ውጭም ያላችሁ የቲክቶክ ጓደኞቼ እንዴት ናችሁ? ዛሬ የማሳያችሁ በጣም ጠቃሚ ነገር ነው። ሁለት አይነት ነገር ነው የማሳያችሁ። የፀጉር ቅባት አሳያችኋለሁ፣ የከንፈራችን ቅባት አሳያችኋለሁ ማለት ነው። ከመጨረሻው አብራችሁን ቆዩ፣ ተከታተሉኝ። እዚህ ላይ አብረን እንሰራለን ማለት ነው። ይታያችኋል አይደል? እነዚህ ዕቃ ይታያቸዋል። ሶስት ዕቃ ናቸው። እንግዲህ እነዚህ የነበራቸው ማር ነው። ማር ነው፣ ትንንሽ ማር አለ አይደል? ደቃቃው ማር ገዝቼ ነው ይጠቅመኛል ብዬ ብርጭቆ ነው ያለው። ይሄ ብርጭቆ ነው፣ በጣም አሪፍ ነው። ትንንሽ ማር የነበረበት ብርጭቆ ነው ማለት ነው። ደስ ይላል ማለት ነው። ጥሩ ናቸው። በእነዚህ ነው የምንሞላ። ያው እንግዲህ ብዙ ከሆነ በሶስቱ ያለዚያ በሁለቱ ሞላለሁ ማለት ነው። ከዚህ ላይ ያቀረብኩት ባዝሊን፣ የወይራ ዘይት፣ ሎሚ፣ ስኳር፣ ሊፕስቲክ። ይቺ እቃ በጣም አሪፍ ናት፣ ትመቸኛለች። ይቅርታ እንግዲህ ልጆች ድምፅ አለ፣ ይቅርታ። አንድ ማንኪያ ማር፣ ስኳር፣ ይቅርታ፣ አንድ ስኳር፣ ማር፣ አንድ ስኳር፣ ማርና ስኳር በአንድ ላይ አንዳንድ ማንኪያ። አዲስ ስለሆነ ትንሽ አንድ ማንኪያ ነው። አንድ ማንኪያ አድርጌያለሁ። አሁን አንድ ሁለት ሶስት ጠብታ ላደርግበት ነው ሎሚ ማለት ነው። ይበቃዋል። ቫዝሊን፣ ቫዝሊን፣ ነው። ሙቋ ያስፈልገኛል። ይህን ጥሩ አድርጌ ማደባለቅ አለብኝ። ስለዚህ ሙቋ እያሞቁ ነው። ሙቋውን የማሞቀው ለምን ነው? ባዝሊን እንዲሟሟልኝ እፈልጋለሁ። በአንድ ላይ እንዲደባለቅ እፈልጋለሁ። ሊፕስቲክ ይኸው እንግዲህ ብዙ አይነት ሊፕስቲክ አለ። ለአበሻ ሁሉም አይሆነንም ማለት ነው። አንዳንዶች color ነው ለእኛ የሚሆኑ፣ አንዳንዶች በጣም ያስጠሉብናል ማለት ነው። Color ኣችን ካላወቅነው እንደ ነጮቹ ምን ብለን እያደረግነው ሊፕስቲክ ለእኛ ያስጠላል ማለት ነው። ስለዚህ እኔ ይችኛዋን color ነው ሁልጊዜ የምጠቀማት ማለት ነው። ለእኛ የምትሆን ይህች ናት ማለት ነው። ከጥቁረታችን ጋር የምትሄድ ይችላል ማለት ነው። ይሄኛው ግን ለነጮች ነው የሚሆን። ይህን አልጠቀመውም። እዚህ አብሬ እሰራዋለሁ ዛሬ። ብሬን እኮ ነው ሙላይት ነው እንዳለ ማውጣት። ይሄ ብር እዛ ላይ ጨርሻለሁ። ይህን ይመስላል። ሊፕስቲክ አለው፣ ማር አለው፣ ስኳር አለው፣ የወይራ ዘይት አለው፣ ባዝሊን አለው። እነዚህ ነገሮች ለምን ነው የሚጠቅሙ ይመስላችኋል? ትንሽ ሎሚ ባደርግበት ደስ ይለኛል። በጣም ስለወፈረ ሎሚ በጣም ጥሩ ነው፣ ይመቻል። ካሞቀ ውሃ ላይ ቁጭ አደረኩት ማለት ነው። ይሄ እንግዲህ በጣም ይሟሟል ማለት ነው። እየሟሟ ነው ማለት ነው። ሁሉ በአንድ ላይ መደባለቅ አለበት። በአንድ ላይ ሲደባለቅ ነው ጥቅሙን የሚሰጠን። ደግሞ ሁሉም ኬክ ነው፣ ጥሩ ነው። እና አሁን የተቀባሁት ሊፕስቲክ እንግዲህ ጎላ ብሎ ልክ ከሰርግ ስንሄድ የምንቀባው ነው የተቀባሁት ማለት ነው። እኔ ግን በአብዛኛው አልፈልገውም ማለት ነው። የእንደ አይነት ሊፕስቲክ አያስፈልገኝም። ሰርግ ስሄድ ብቻ ነው እንጂ በስራ ቦታ በዚህ በቅርቡ በዛ ከሆነ ይሄ ሊፕስቲክ አያስፈልገንም ማለት ነው። ትንሽ ባዝሊን ወስድና መቼም ሊፕስቲኩን በባዝሊን እንደምናስለቅቅ ታውቃላችሁ። አድርጎ የሚያስለቅቀው እንደዚህ ያስለቅቀዋል ማለት ነው። አሁን እኔ ያው ባዶ ነው፣ ሊፕስቲኩን አስለቅቄዋለሁ ማለት ነው።
ይህ ሊፕስቲክ ልቀበውና ላሳያችሁ። በጣም ጎልቶ አያምርብኝም በእውነት ላበሻ እንደዚህ በሲጎላ አያምርም። ደበስ ማለት አለበት እና በጣም ቀይ ሆኖ ካለ መልኬ እሱ ቀልቶ ነው የሚታይ። ምንም አልወደድኩትም ማለት ነው። ስለዚህ ምን ገሊታ ሰርግዳለች እንዴ ነው ተለቅልቃ የሚባለው? ባዶውን አሁን ይህንን ሊፕስቲክ አሁን በእውነት በጣም አሪፍ ነው የሆነ በጣም በጣም ያምራል። ጥሩ color ነው የሆነ። ይህንን ግን በምፈልገው ሰዓት ሌሊት ራሱ መቀባት እችላለሁ። ይህ ሙቅ ውሃ በቃኝ። ሙቅ ውሃ ተፈልገዋለሁ ማለት ነው። ይሄው በጣም በቃ ቆንጅዬ የሆነ ሊፕስቲክ ሰራ ነው ይባላል። ድብልቅ ያለበት ይህን እንግዲህ አንዱን ለስራ ቦታ አደርገዋለሁ፣ አንዱን ከቤት ያኖረዋለሁ ማለት ነው። ሁለት ከሆነ ይሄው አንድ ሊፕስቲክ በቃ በፈለጋችሁት ቦታ እዛችሁ የምዞሩ በቲካችሁ ይዛችሁ በቃ መቀባት ነው። የሀገሬ ልጆች ምንም መጨነቅ የለም። ባዝሊን አሁን ባዝሊን ጥሩ ነው ለከንፈር። አሁን ይህን ዘነው ዙር ትንሽም ባዝሊን አለ፣ እሱንም ያልወደውም እንደዚህ ተጨማምሮበት ነው የምወደው ማለት ነው። ባዝሊን ለተረከዝ ምናምን ነው ስንተኛ የምናደርገው እንጂ ባዶ ባዝሊን ለከንፈር አይመስለኝም። ገባችሁ? ይሄ ነው በጣም አሪፍ። እኔ የወደድኩት ይሄ ነው። ሴቶች የምርግ አድርገን ዝም ብለን በቃ አይደል ማያስፈልገውን ከማድረግ ይሄ ግን ውሃ መስሎ ጥቅሙን እየሰጠን ብዙ ነው። ስንት ነገር ነው ያደረግንበት ቆጥራችሁታል? የወይራ ዘይት፣ ስኳር፣ ማር፣ ሎሚ፣ ባዝሊን፣ ሊፕስቲክ አያችሁ። ይህን እኔ አሁን ከፈለኩ እንደዚህ አደረግና አያችሁ ውበትን ነው የሰጠኝ እግዚአብሔር። ውበት ነው ያለው። በቃ ድምቅ ያለ አልፈልግም ብያቸዋለሁ። ድምቅ ያለውን ስለተውኩ ነው። እና በቃ ምርጥ የማይጎዳኝ ካፌ ራሱ ቢገባ ወደ ሆዴ ቢገባ አይጎዳኝም ማለት ነው። ምንም ሁሎቹ እህል ናቸው። ይህን የመሰለ ሊፕስቲክ እንሰራለን ማለት ነው። እና ይህን ይመስላል እንዳያችሁት ተስፋ አደርጋለሁ። ይህ ሁለት አንዱ ለስራ ቦታ አንዱ ከቤቴ ማለት ነው። አሁን ደግሞ ትንሽ ከፍሪጁ አደርገዋለሁ። ጨረስን አንዱ ማለት ነው። አንዱን አሳይቻችኋለሁ። አሁን አንድ አሳያችኋለሁ። አሁን ማሳያችሁ ቅባት አሁንም ውሃ ማሞቅ አለብኝ። ውሃ እየሞቀ ነው። እቺ ታስፈልገኛለች። አሁን ማሳያችሁ ቅባት የፀጉር ቅባት ነው።
ሙቆልኛል። እቺ ፍንጃል ናት፣ ስኒ በስኒ አረጋታለሁ። ብዙ ፀጉሬ ቅባት አለውና ስለዚህ ብዙ ቅባት አያስፈልገኝም ማለት ነው። ለእናንተ ለማሳየት ብቻ ነው። ይህ ሙቆ አረኩበት። አሁንም ሙቆ እያያችሁ ነው። ይህ ቅባት ይታያቸዋል። ፀጉር እንዴት እንደሚያበቅል በመሰጅ ላይ ይታያቸዋል። አጎዚም ይባላል። አጎዚም ነው። አጎዚም የፀጉር ቅባት አጎዚም። ይሄ ቅባት ማለት ነው ስንት ጥቅም እንዳለው አስረዳችኋለሁ።
ככה בשקט. עכשיו את מביאה לנו אחר כך ממתקים שאת סיימת. די?
ይህን ይመስላል ቅባቱ እንደዚህ ነው። ይህን ሙቋና ከሙቋው ላይ ጥለዋለሁ ማለት ነው። ሽታው በጣም እኔ እንጃ ብቻ ሽታው እንደዚህ ያለ ቅባት የለም እና ጎዚም ቅባት ጥሩ ነው። የሚታያችሁ ይሆን? በእውነት የሚታያችሁ ቢሆን ደስ ይለኛል፣ ግን እያያችሁ ሲሆን አይቀርም እና በጣም ፀጉር እንዴት እንደሚያበቅል መሰጅ ግማሽ ሰዓት መሰጅ አድርጎ ፀጉር ያበቅላለኝ ይባላል። ያበቅላልም። እኔ ለራሴ አብቅዬቸዋለሁ። ይህ እያሞኩት ነው ማለት ነው። ሸግ ማለት አለብን። ሸግ ማለት አለበት። ሸግ ማለት አለበት። እንግዲህ ፀጉር በዚህ ሸግ ባለ ቅባት እኔ በነገራችን ላይ ስወልድ ስወልድ እዚህ ላይ ልጆቼ ሲስቁ ፀጉር የለኝም የሌለኝ ነው የሚሆን እዚህ ጋር ፊቴ ላይ እንዲሁ በረካም ይሁን እኔ እንጃ ብቻ ዘር ኑሮብን በረካም ይሁን አላውቅም፣ ብቻ እዚህ ጋር የለኝም ነበር እና ይሄ አጎዚን ቅባት ግን አወጥቶልኛል። ብዙዎቹም ደግሞ የሚመሰክሩ አሉ። እየነገርኳቸው ያወጣላቸው ብዙዎች አሉ። ብዙዎች የሚያመሰግኑኝ አሉ እና አሁን በቃ ለብ ነው ያለ የጣይ ውሃ ሆኗል። ብዙ ደግሞ ሲሞቅ ያቃጥላል። ቤተሰቦች እንዳያቃጥለና ዋናው ምን ነው መሰጅ ፀጉር መቀባት አይደለም፣ ቅባት መቀባት አይደለም፣ ማሰጁ ነው ዋናው። ቤተሰቦች መሰጁ ነው ዋናው። ፀጉራችን የሚያበቅለው መሰጁ ነው። መሰጅ አላረግነው ዝም ብለን ተቀብተን ብለን እንዲህ አድርገን ከተውነው ጥቅም የለውም። ዝም ብለን ብራችን ገደል እየከተትን ነው። ይሄ አሁን የሚሸጠው 30 ብር ነው። 1 ብር ቢሆን ለምን ይወድቃል? ጥቅም አለው። ጥቅም እንዲኖረው ማድረግ ያለብን መሰጅ ማድረግ ነው ያለብን። መሰጅ አላረግነው ጥቅም የለውም ማለት ነው። መሰጅ ያስፈልገዋል እና እንደዚህ የተፈጥሮ ፀጉራችን እንደዚህ ሙሉ ፀጉር ለማድረግ ምን ያስፈልገናል? መሰጅ መሰጅ ሁሉንም ፀጉራችን እየዞርን መሰጅ። ማንኛውም ቅባት ስንቀባ በቃ ግማሽ ሰዓት መሰጅ እንደሚያስፈልገው እወቁ። ዝም ብሎ ተቀብቼዋለሁ ማለት አይደለም። ዝም ብሎ ብር መጣል አይደለም። ዝም ብሎ በውድ ተገዛና ጥሩ ቅባት ነው ማለት የለም። ውድ ርካሽ አይደለም። ዋናው እኛ መሰጅ ማድረጋችን ነው። ያንን ቅባት ተቀብተን ስንት ጊዜያት መሰጅ አደረግነው። ይህ ነው ዋናው። እንደዚህ አድርገን ከዛ ሁለት ስሬት ብንሰራው እንዴት ያምርበታል መሰላችሁ። የኔ ደግሞ ማበጠሪያ ዋናው ደግሞ ማበጠሪያ ትልቁ ነገር ነው ቤተሰቦች። ይቺ ማበጠሪያ በጣም አንደኛ የምላት ናት።
አሁን 2 ሳምንቷ ከገዛ የኔ አንደኛ የምላት ማበጠሪያ ናት። ይችም የቆየች ናት። ይቺ አብራኝ የኖረች ናት። በጣም ቆንጆ ናት። ግን ይችም ደግሞ የአዲስ ናት። በጣም አሪፍ ናት። ተመችታኛለች። ይመቻችኋል፣ ግዙት። አንድ ፍሬ አታወጡም። በዚህ አበጥራችሁ አንድ ፍሬ ፀጉር አታወጡም። ገባችሁ? ዋናው እኮ ማበጠሪያው ነው። ደግሞ ፀጉር የሚበጣጥስብን ማበጠሪያው ነው። እና ዋናው መሰጁ የኔ ቅባት ነበረውና በጣም ቅባት አለው። አይንሽ ቅባት አለው ፀጉሬ።
אמא, אמא, אני רוצה ליטן.
እንደዛ አድርገን እየገመስነ እንደዚህ እየገመስነ ጥሩ አድርገን ከቀባ ነው ይሄ ፀጉሩን ጠቀም ነው ማለት ነው። ቀጭን ስሬት፣ ቆንጆ ስሬት ከምንሰራው እኔ በፀጉር መስራት አልችልም፣ ግን እሞክረዋለሁ ማለት ነው። ዝም ብዬ ሁለት ስሬት ብቻ ሰራዋለሁ ማለት ነው። ሁለት ስሬት በትክክል ገምሰን የሰራ ነው ለፀጉሩ ስንተኛ እንደዚህ አድርገን ነው ብንተኛ በጣም ያምርበታል ማለት ነው። ምንም ቆንጆ ይሁን አይባልም። ዋናው ለጥ ማለቱና ያው ቅባቱን እንዲይዘው ቅባቱን በምታችን እንዳይበላሻሽ እንደዛ አድርገው ሁለት ስሬት ጥር አድርገን ቅቢት አድርገን ሁለት ስሬት፣ ይህ ሁለት ስሬት ፀጉራችን በቃ ቆንጆ አደርገዋል ማለት ነው። እስራኤል ሀገር ለነገሩ ዛሬ ዝናብ እየጣለ ነው። ደስ የሚል ክረምት ገብቷል። ደስ ይበላችሁ። እኔ እንግዲህ ቁም ሳጥን ሆኜ ነው የምዞር። ክረምት ብርድ አልችልም፣ ግን ይሁን ጥሩ ነው። ሁሉ በወራቱ ሲጥል ዝናብ ያስፈልገናል ማለት ነው። አሁን እንግዲህ ጥሩ አድርጌ አልሰራሁትም፣ አልችልም ብያቸዋለሁ። ግን ዝም ብሎ እንደዚህ ብሎ ስተኛበት ጥሩ ነው ማለት ነው። ይህን አስመስየዋለሁ። በተፈጥሮ ፀጉር አጊጥ ቤተሰቦች፣ እና artificial ተውት። አንደኛ ኩድሜ፣ ሁለተኛ ሽታው አላረጊ ሰውን እየሆነው ያለ የተውሰ ፀጉር ነው። Wow፣ እየሰማችሁ ነው ዝናቡ? Yeah, ዋይ ደስ ሲል ነው ታድለን። ግራ አልችልም፣ ቀኝ ነው የምችል። ዝም ብዬ ጥቅልል ነው የማደርገው። ቤተሰቦች፣ ጥሩ አድርጌ እየሰራሁት አይደለም፣ ግን ይሁን ለፀጉሩ ይመቸዋል ማለት ነው። ለእኔ በያመት ለፀጉሩ በጣም አሪፍ ነው ማለት ነው።
ቤተሰቦች አብራችሁኝ ስለቆያችሁ አመሰግናለሁ። እንግዲህ እኔ የመሰለ ፀጉር ተሰርቷል ማለት ነው። አልቻልኩበትም ግን ጥሩ ነው ማለት ነው። እና ያው እንደዚህ ለራሳችን መቻል አለብን። ሁሉን የተፈጥሮ የራሳችን ሰራን ማለት ነው። ተጠቀምነ ሁለት አይነት ነው የተማራችሁ ማለት ነው። እና ያው እንደጠቀማችሁ ተስፋ አደርጋለሁ። ቤተሰቦች ራሳችን እንቻል፣ ራሳችን በተፈጥሮ ነገር እንጠቀመው፣ እንንከባከበው። Artificial ጥፍር፣ artificial የአይን ጭራ፣ artificial በቃ ምን ልበላችሁ ይቅርብና በተፈጥሮ ፈጣሪ ባደለን እንጠቀምላችኋለሁ። ስለነበረን ቆይታ አመሰግናለሁ። Subscribe አርጉ፣ ዩቱቤን ላይ subscribe አርጉ፣ ጓደኛ ሁኑ፣ አትለዩኝ። ብዙ ነገሮች እንማራለን። ብዙ የምታውቁበት ቻናል ነው ማለት ነው። በላይነሽ YouTube channel ከቲክቶክ በላይ አለላችሁ ከፎቶ በላይ ማለት ነው። በሱ ገባ ብላችሁ ዩቱቤን ማየት ትችላላችሁ። እና ስለነበረን ቆይታ ይህን ይመስላል። Bye፣ መልካም ጊዜ ሁላችን።